الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله، صلى الله وسلم عليه وعلى آله وأصحابه أجمعين، أما بعد. السلام عليكم ورحمة الله وبركاته። የተከበራችሁ የሱና ቲቪ ተከታታዮች፣ ያለንበት ርዕስ መካሪመል አኽላቅ ሲሆን ከዚህም ውስጥ መወዳ የሚለውን እንመለከታለን። እንድትከታተሉን እንጠይቃለን። መወዳ ተወዱድ ሉገተን ሚነል ውድ መስደሩሁ መወዳ ወልውዱ ሁወል ሑብ፣ መውደድ ማለት ነው። መወዳ ማለት واصطلاحا هو طلب مودة الإكفاء بما يوجب ذلك، وقال بعضهم هو التواصل الجالب. وقال ابن حجر هو تقرب شخص من آخر بما يحب። ኢብኑ ሐጀር ረሒመሁላህ ሲናገሩ መወዳ ማለት አንድን ሰው በሚወደው መቅረብ ማለት ነው። الفرق بين التودد والتعاطف والتراحم متقارب المعنى። ተወዱድና ተዓጡፍ ተራሁም ማለት ማዕናቸው የተቀራረበ ነው። إلا أنه فرق قليل፣ ትንሽ ለውጥ ነው ያለው ይላሉ። التراحم أن يرحم بعضهم بعضا بأخوة الإيمان لا بسبب آخر። መዋደድ እርስ በርሳችን ሙእሚኖች እርስ በርሳቸው መዋደዳቸው ነው፣ በኢማናዊ ወንድምነት በሌላ ነገር ሳይሆን። التودد فعل أسباب المحبة፣ የመሐባ ምክንያቶችን መስራት ማለት ነው። ተወዱድ ከዚያረቲ እንደ ዚያራ፣ ወልሂዳየቲ እንደ ሂዳያ ማድረግ፣ ሀዲያ ማድረግ፣ ወተዓጡፍ ተዓጡፍ ማድረግ መተዛዘን፣ ባዕዱሁም ባዕደን ከማ ዩዕጠፉ ሰውቡ ሊዩቀዊህ፣ ልብስን አንድ ላይ ለማጠንከር እንደምንደርበው ማለት ነው። አልሑቡ መይሉ ጢባዕ የተፈጥሮ ዝንባሌ ማለት ነው። ሑብ ማለት። ወቃለ ተዓላ አን ልውድ ወጀዐለ በይነኩም መወደተን ወረሕማ፣ በመሃላችሁ ውዴታና እዝነትን አላህ አደረገ። በዚች በመዋደድ በእዝነታችን አላህችን እዝነት በማድረጉ ነው ተከባብረን ተቻችለን ተዛዝነን ባልና ሚስትም ሆነ የስራ ባልደረባ ጓደኛ ሚኖሩት ማለት ነው። እችን ውዴታ በተለይም ባልና ሚስት በማድረጉ በአላህ እዝነት ማለት ነው። በዚች ምክንያት ነው አላህ እዝነቱን ለእኛ ውዴታውን በማድረጉ ነው ማለት ነው። ወቃለ ተዓላ እነ አለዚነ አመኑ ወዐሚሉ ሷሊሓቲ ሰየጅዐሉ ለሁም ራሕማኑ ውዳ። እነዛ ያመኑና ጥሩ የሰሩ ረሕማን አላህ ማለት ነው ውዴታ ያደርግላቸዋል፣ እንዲወደዱ አላህ ያደርጋቸዋል ማለት ነው። ሰዎች እንዲወዷቸው ያደርጋል አምነው ኸይርን በመስራት። አይ ዩሕቡሁም ይወዳቸዋል፣ ወዩሐብቡሁም ኢለል ሙእሚኒን ይላሉ ሙጃሂድ የሚባሉት ዓሊም፣ ሙእሚኖች ዘንድ እንዲወደዱ ያደርጋቸዋል። ቃለ ሰለላሁ ዐለይሂ ወሰለም መሰሉ ልሙእሚኒነ ፊ ተዋድህም ወተራሁምህም፣ ሙእሚኖች በመዋደድና በመተዛዘናቸው፣ ወተዓጡፍህም መሰሉ ልጀሰድ፣ ልክ እንደ አንድ ገላ ናቸው ይላል። አን አቢ ሁረይረተ ረዲየላሁ አንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል አነ ረጁለን ቃለ ያ ረሱለላህ፣ አንድ ሰው የአላህ መልእክተኛ ሆይ ብሎ አለ። ኢነ ሊ ቀራበተን አሲሉሁም፣ ዘመዶች አሉኝ ለእኔ፣ እቀጥላቸዋለሁ፣ ጠይቃቸዋለሁ፣ አከብራቸዋለሁ፣ እተባበራቸዋለሁ አለ። አስሉሁም ማለት ማዕናው ይሄ ነው። ወየቅጠዑኒ ግን ይቆርጡኛል አለ። ወኡሕሲኑ ኢለይህም ጥሩ ወደ እነሱ ለእነሱ ጥሩ ሰራለው። ወዩሲኡነ ኢለየ እነሱ ግን በተቃራኒ ነው የሚሆኑብኝ፣ መጥፎ ይሰሩብኛል፣ ያስቀይሙኛል አለ። ወአሕልሙ አንሁም ይችላቸዋለሁ፣ ተሸክሜ ችዬ ያሳልፋለሁ አለ። ወየጅሀሉነ ዐለየ፣ እነሱ ደግሞ ይሳሳቱብኛል፣ ያስቀይሙኛል አለ። ፈቃለ አነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ አሉት፣ ለኢን ኩንተ ከማ ቁልተ፣ እንዳልከው ከሆነ፣ ፈከአነማ ቱስፉሁሙል መል፣ ረመጥ ማለት ነው፣ እሳት ያለው የተቀላቀለ አመድ ረመጥ ማለት ነው፣ እንደምታጎርሳቸው ይቆጠራል። አንተ ነህ አጅር ያለህ፣ የምትበልጠው በላጩ አንተ ነህ ማለታቸው ነው ረሱል ሰለላሁ ዐለይሂ ወሰለም። ወላ የዛሉ ማዕከ ሚነላሂ ዘሂሩን ዐለይሂም፣ አንተ ደግሞ ሁልጊዜ ከአላህ አጋዥ አይጠፋም። ላንተ ሁሌ ከጎንህ አጋዥ አላህ ያደርግልሃል በእነሱ ላይ። ማዱምተ ዐላ ዛሊክ፣ በዚህ ባህሪ እስከዘገየህ፣ በዚህ ባህሪ እስከቆየህ ድረስ አሉት ማለት ነው። وعن ابن مسعود رضي الله عنه قال: قال صلى الله عليه وسلم: ألا أخبركم بمن يحرم على النار وبمن تحرم النار عليه؟ እሳት ሐራም የሚሆን ሰው፣ እሳትም በሱ ላይ ሐራም የምትሆንበት ሰው ልንገራችሁ አሉ። على كل هين لين قريب سهل፣ ለዘብተኛ የሆነ ሰው፣ ገራገር የሆነ ሰው፣ ከሰዎች ቅርብ የሆነ ሰው በማለት ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። ይሄ ሁሉ ጥሩ ስነ ምግባር ነው፣ ከጥሩ ስነ ምግባር ይቆጠራል ማለት ነው። ተወዱዱ ነቢይ ሰለላሁ ዐለይሂ ወሰለም ከሲሩን፣ በጣም ወደ ሰዎች ይዋደዱ ነበረ ነቢዩ። ቢፍዕሊሂ ወቀውሊህ፣ በስራቸውና በቃላቸው። ካነ የተበሰም፣ ፈገግ ይሉ ነበር። ወየድዑ ሊአስሓቢሂ፣ ለአስሓባቸው ዱዓ ያደረጉ ነበረ። የቁሉ ጀሪር ረዲየላሁ ዐንሁ: ማ ረአይቱሁ ኢላ ተበሰመ ሊ ባዕደማ አስለምት፣ ከሰለምኩ በኋላ ሁልጊዜ ስንገናኝ ፈገግታ ነበር የሚያሳዩኝ አለ። ፈየሙሩ ዐለ ስብያኒ ፈዩሰሊሙ ዐለይህም፣ በሕፃናት ላይ ያልፋሉ፣ ሰላም ይሏቸው ነበረ። ፈለም የንሰሪፍ ሚን አስሓቢሂ ሐታ የኩነ ሁወ ልሙንሰሪፍ። ከሰው ሲገናኙ ዝም ብለው ትተው አይሄዱም ነበር። ሰለዋቱላሂ ወሰላሙሁ ዐለይህ ነቢያችን ሰለላሁ ዐለይሂ ወሰለም ከሰው ሲገናኙ ሀያአቸውም አኽላቃቸውም ስነ ምግባራቸው ከፍተኛ ነበረ። ወኢነከ ለዐላ ኹሉቅን ዐዚም ነው አላህ ያላቸው። ሰውን ትተው ቸላ ብለው ማለት ነው አይሄዱም። ከአኽላቅ የተነሳ፣ ከማክበር የተነሳ፣ ከሀያ የተነሳ፣ ከአደብ የተነሳ፣ ለምን ሁለመናውም የዲን ቁርአንን ይመስሉ ነበረ። ጥሩ ባህሪያትን በሙሉ አላህ አላብሷቸው ነበረ። ማንንም የሚያስቀይም ባህሪ የላቸውም። ማንም ሰው አይቀየማቸውም ነበረ። ትተውት አይሄዱም ሰውን፣ ራሱ ቀድሞ ትቶ ካልሄደ በስተቀር ማለት ነው። ይሄ ከስነ ምግባር የሚቆጠር ነገር ነው ማለት ነው። ወሚን ተወዱዲሂ የዙሩ ልመርዳ፣ ከሰዎች ከመወደዳቸው የተነሳ የታመመን ሰው ያዩ ነበር። ወየሽሀዱ ልጀናኢዝ፣ ጀናዛን ይጠይቁ ይገኙ ነበረ። ሬሳ ማለት ነው። ይገኛሉ፣ ይቀብራሉ። ፈልነትሩክ ሱአ አልኹሉቅ ወነተወደዱ ኢለላህ፣ መጥፎ ባህሪያትን ትተን፣ መጥፎ ስነ ምግባራትን ትተን ጥሩ ነገሮች መስራት። ሰይጣንና ነፍስያ በመጥፎ ነው የሚጎተጉቱት። ጥሩ ነገር ተዋዱ አድርገን ጥሩ ባህሪያትን እንድንይዝ አይፈልጉም። እነ ነፍሰ ለአማረቱን ብሱ፣ ነፍስያ በመጥፎ ነው የሚታዘው ነው ያለው አላህ ስብሓነሁ ወተዓላ። ስለዚህ ምንድን ነው ጥሩ ስነ ምግባር አንድ የተፈጥሮ ነው። ሁለተኛ ደግሞ በጥረትና ጥሩ ስነ ምግባራትን አውቆ በጥረት በማድረግ ለማግኘት በመጣር የሚገኝ ነው ሁለተኛው ባህሪ ማለት ነው። ይሄ ሁላችንም ይህንን ባህሪ አላህ ሰዎች እንዲወዱን፣ መክሉቃት እንዲወደን፣ ዱዓ እንዲያደርግልን፣ ምሳሌ እንድንሆነው፣ ወደ ዲን እኛ ያለንበትን መንገድ ማለት ነው ለመሄድ እኛ የምንወደው እንዲያሳይን፣ እኛ በምንፈልገው አይነት መኖር እንድንችል፣ ሰዎችን የሚያስቀይም ነገር በመተው እነዚህን የረሱል ባህሪያትን ሲራ ላይ የነቢዩን አኽላቅ አንድ ባንድ ሁሉም ሰው ይሰማል፣ ያውቃል። ይህንን በሳቸው ፈለግ ለመሄድ ጥረት ብናረግ፣ ነፍስያችንን ብንታገል፣ ጥሩ እንደማትፈልግ እናውቃለን። ስሜት አለ፣ ሸይጣን አለ። ይሄን ሁሉ ፈተና ነው ዙሪያችን ማለት ነው። ይሄን ብንታገል ከመሻክል መጥፎ ነገር የሚያስጨንቅ፣ ከሰዎች ፍቅርና ሰላም የሚነሳ፣ ህይወታችን የሚያደፈርስ ነገር ፈጽሞ ሊኖር አይችልም ማለት ነው። ወናሱ አን ነተወደደ ኢለላህ ወናስ፣ በሰዎችም በአላህም ዘንድ መወደድ መቻል በጥሩ ስነ ምግባር ነው፣ በሌላ አይደለም። በመጥፎ ባለባበስም አይደለም፣ በዘር በቋንቋ በጎሳም አይደለም፣ በኢማን ነው። ከአላህ ጋር ያለን ግንኙነት እሱ ባዘዘው ስንቆም፣ የከለከለው ስንከለከል፣ ጥሩ ስነ ምግባር ስንይዝ፣ ይሄ ነው ዱንያ አኼራችንም ሁሉም ነገራችን ሰላማዊ ሊሆን፣ እርፍት ሊሆን፣ ራሓ ሊሆን የሚችለው። حسن الخلق يذهب الخطايا أو يذيب፣ ጥሩ ስነ ምግባር ኃጢአትን ያስወግዳል ወይም ደግሞ ያቀልጣል፣ ያጠፋል። وسيء الخلق يفسد العمل፣ መጥፎ ጸባይ ስራችንን ያበላሻል ማለት ነው። قال الحسن البصري رضي الله عنه التودد፣ ተወዱድ ማለት نصف العقل፣ ግማሽ አቅል ነው ይላሉ። وحسن طلب الحاجة፣ ሀጃን ማለት የምንፈልገውን ነገር አፈላለጋችን ያሳመርን ከሆነ نصف العلم፣ የዕልም ግማሽ ነው። التودد إلى الناس፣ ለሰዎች መወደድ من حسن الخلق፣ ከጥሩ ስነ ምግባራት ከጥሩ ጸባይ የሚቆጠርና ለዚህም ምልክት ነው። ሰዎች ጋራ መቅረብና መወደድ፣ ነፍስያን ባህሪ መተው፣ መታገል፣ ጥሩ ለመሆን ትግል ማድረግ። አው ራሷ ነፍስያ ልትሆን አትችልም። ስሜት፣ ነፍስያ፣ ሸይጣን ሁልጊዜ ጥሩ ይሆናሉ፣ በጥሩ ያዙናል፣ ይፈልጋሉ ብለን ዝም ማለት አይደለም። የአቅማችንን አላህ ረሱል ዲን ያዘዘንን አኽላቅ በረሱል አኽላቅ እሳቸው ያዘዙን የኖሩበት አኽላቅ አላህ የሰጣቸው አኽላቅ ለእኛ ምሳሌ ሆነው ነው ያለፉት። በእሳቸው ስነ ምግባር ብንሄድ የበለጠ ተወዳጅ ልንሆን እንችላለን ማለት ነው። قال لقمان لابنه፣ ሉቅማን ለልጃቸው ሲናገሩት ሲመክሩት ተወደድ ተወደድ አሉት። فإنه أمن፣ ይሄ እኮ አማን ሰላም ነው። የትም ብትሄድ ሰላምን ማግኘት፣ ደህንነትን፣ እርፍትን ማግኘት፣ ደስታን ማግኘት የሚቻለው በዚህ ነው ብለውታል። ወሙዓዳቱሁም ኸውፍ፣ ከሰዎች ግጭትን መፍጠር፣ ከሰዎች ጋር መቃቃር፣ ሰላምን ማጥፋት፣ ግንኙነትን ማደፍረስ፣ ይሄ ሁልጊዜ ደህንነት የሌለው ህይወት ነው። ሰላም የሌለው ህይወት ነው። እርፍት የሚነሳ ደስታን የሚነሳ ህይወት ነው። ስለዚህ ሰላምና ደስታ የሌለው ህይወት ጣዕም የለውም፣ ዋጋ የለውም ማለት ነው። ሰላም ለማግኘት ፍርሃት፣ በመሃላችን መረበሽ፣ መጨነቅና ማዘን፣ ይህንን ማስወገድና ማጥፋት፣ ጥርጣሬን ደግሞ ማጥፋት፣ የሰይጣናዊ ባህሪዎች መዓት ናቸው። መጥፎ ስነ ምግባሮች ተቃራኒ የሆኑት ማለት ነው። እነዚህን አውቀን ለመጥላትና ለመሸሽ ጥረት ያደረግን ትግል ያደረግን ከሆነ ራሳቸው አይመጡም። ተኸሉቅ እኛ ጥረትና ትግል ስናደርግ እናገኛቸዋለን። አላህ ሂዳያውን ይሰጠናል። ወለዚነ ጃሀዱ ስላለ ማለት ነው። በእነዚህ ጥረት ስናደርግ የበለጠ የኢማናችን መሙላት የአቅላችን መብሰል ብስለት ይሆናል። አጅርም ብዙ አጅር ማግኘት፣ ከአላህ መወደድ፣ የሁሉንም መክሉቃት ዱዓ ማግኘት፣ ከሰዎች መሐባ ማግኘት፣ ሰላምና ደህንነት ማግኘት፣ ለሰዎች እርፍት ማስገኘት፣ እኛም ራሳችን ማግኘት ማለት ስለሆነ መወደድ የበታችነት ፍርሃት ወይንም ደግሞ መስሎ የተለያየ ማነስና መዋረድ መስሎ አስመስሎ ሊያሳየን ይችላል ነፍስና ሸይጣን ማለት ነው። ይህንን ልብ ብለን ተገንዝበን ይህንን ጥሩ ስነ ምግባራትን ያንሰራፋን፣ ለሰዎች ያስተማርን፣ ምሳሌ የሆን፣ ከራሳችን ከቤተሰብ ጀምረን ነፍስና ሸይጣንን ለማሸነፍ ጥረት ብናደርግ ሁሉም ቦታ ላይ ሰላምና ፍቅር ይሰፍናል። ደስታ በራሳችንም በሰዎችም ይሰፍናል። ብዙ ኸይር ነው የምናገኘው። ብዙ ረህመት ነው ከአላህ እኛ ላይ የሚወርደው ማለት ነው። ብዙ ረህመት ነው የሚወርደው። እኛ የራቀንን መቅረብ፣ የጠላንን መውደድ መቻል፣ ያስቀየመንን ያስከፋንን መቻል፣ ይሄ ትልቅ ችሎታ ይሆናል። ትልቅ ረህመት ይሆናል። ለእኛ ራሃ እርፍት ይሆናል፣ ደስታ ይሆናል ማለት ነው። ሰላምና ውዴታ፣ መዋደድ፣ በመሀላችን ደስታ ማግኘት የፈለግን ከሆነ ከማንኛውም ሰው ክርክር የሆኑ ነገሮች፣ ፍቅርና ሰላምን የሚያጠፉ ነገሮችን መተው ነው። ወላ ኑኻሊፉሁም፣ ኺላፍ ማድረግ፣ መለያየት፣ መቃረን፣ መጨቃጨቅ በሆነ ባልሆነው በሀቅ ነገር ካልሆነ በስተቀር፣ በዲን በአቂዳ በእምነት ነክ ነገር ማለት ነው። ይሄ እምነታችን አቂዳችንን ዲናችንን የምናምንበት ጉዳይ ማለት ነው። ይሄ ልዩነት ማድረጉ በዚህ ላይ ምንም ችግር የለውም ማለት ነው። በሆነ ባልሆነ በባህሪዎች፣ በንግግሮች፣ በአተገባበር፣ በእንቅስቃሴ ማለት ነው። ዱንያዊ በሆኑ በቀላል ነገሮች፣ በሰው ጉዳዮች ነው እንጂ በአቂዳ በሆኑ ነገሮች በእነዚህ ማለት አይደለም። ሁላችንም የቀልባችንና ሐቃችንን ኢማናችንን የያዝነውን ያመንበትን መንገድ ይዘን መሄድ፣ ውስጣችንና ውጫችን ግልጽ ማድረግ፣ ንፋቅና ሙናፊቅነት እንዳይሆንብን ማለት ነው። ይሄ ግዴታ ነው። ወአፉ አን ተቅሲሪህም ሙዓሸራና ሙዓመላ ነው ያልነው። አሁን ይሄ ተግባብቶ ተስማምቶ ተዋዶ ለመኖር ይሄ የሚያስፈልገንና የሚጠቅመን ባህሪያት፣ የሚጎዳን አብሮን ለመኖር በሰላምና በፍቅር ለመኗኗር የሚከለክለንና የሚጎዳን ነገርን ነው የጠቀስን ያለነው ማለት ነው። መካሪም አልአኽላቅ ማለት ስነ ምግባሮች ማለት በጣም ሰፊ ናቸው። ይሄን ነው የሚመለከቱት ማለት ነው። የእኛን ህይወት ነው። ሁሌ ለሰው ልጅ የሚታዩ ናቸው። ሰው ሁሉ የሚፈልጋቸው ናቸው። በስራችን፣ በቤታችን፣ በቤተሰብ፣ በጎረቤት፣ በዘመድ፣ በሀገር ሁሉም ሰው ግልጽ እንቅስቃሴና ባህሪ የሚደበቅ ነገር አይደለም። ሁሉም ሰው የሚፈልገው ነው። ስለዚህ ውስጥና ውጫችንን አንድ በማድረግ ይህንን ባህሪያት ጥሩ ስነ ምግባራትን መጠቀም፣ መስራት፣ ትግል ማድረግ፣ ከጥሩ ሰዎች መዋል፣ በረሱል አኽላቅ አንብበን በሳቸው ጸባይ መሄድ፣ ያስቀየመንን አውፉ ማለት ያስፈልጋል። የተሳሳቱትን ሰዎች አይባቸውን፣ ነውራቸውን፣ ድክመታቸውን አለማውጣት፣ አለመናገር፣ አይቡን ሰትር ነው። መሀባ ለማግኘት ከሰዎች ሁል ጊዜ የሰዎችን ድክመት የምናገር፣ ሀሜትና አይብ ሐሰድ የምናገር ከሆነ ውዴታ ከሰዎች እምነትን ሊያጣ ይችላል ማለት ነው። ስለዚህ ወኩሉ መወደትን ሊላሂ ተስፉ፣ ለአላህ ብለን የተዋደድነው የቀረብነው አቀራረብ ለአላህ ብለን የተዋደድነው ውዴታ ነው ንጹህ ሊሆን የሚችለው፣ የማይደፈርሰው ማለት ነው። ለጥቅም ለዱንያ ለተለያየ ነገር ብለን የቀረብን ከሆነ የተዋደድን ከሆነ ምንም ፋይዳ የለውም። በዲናችን ነው መቀራረብ መወደድ፣ በኢማን ነው፣ በኢማን ወንድማማችነት ነው። ወላ የስፉ አለል ኸልቂ አልኢኻኡ፣ ወንድማማችነት ሰው ላይ ንጹህ ሊሆን አይችልም፣ ሳይደፈርስ በፍጹም የሚቀር ነገር የለም ማለት ነው። መወደድ ማለት ሁለት አይነት ነው። ተወዱዱን መሕሙድ ፈሁወ ሊአውሊያኢላህ፣ የአላህ ባሪያዎች ዘንድ መወደድ ማለት ነው።
አላህ ተቅይ የሆኑት፣ ወልይ የሆኑት፣ አላህን የሚፈሩት፣ ሐላል ሐራም ላይ የቆሙት፣ ዲን ላይ ሸርዕ ላይ የቆሙት፣ ሐቅ ላይ የቆሙት፣ ትክክለኛ መስመር ማለት ነው ይዘው በጥሩ አላህ ረሱል ባዘዙት አኽላቅ በዲናቸው ማለት ነው የሚኖሩትን ሰዎች እነሱን ማክበር፣ እነሱንም መውደድ፣ ከነሱም መወደድ ይሄ ሸፋዓም ሊያስገኝ ይችላል። አላህ ዘንድም ሊጠቅም ይችላል። በሁለቱም አገር ሊጠቅም ይችላል። ሁለተኛው የተወገዘና የተጣላ የምንለው ነው። ሊአህል ኩፍሪ ወዘለመቲ ወልፉሳቅ፣ ለኩፍር ሰዎች፣ ለዛሊሞች፣ ለፋሲቆች፣ ከአላህ ትእዛዝና ጣዓ ለወጡት፣ ስሜታዊ ለሚሆኑት ሳይሆን ማለት ነው። ይሄ አይደለም። ሙዓሸራ ማለት ከነሱ ሙዓመላ በመግባባት፣ በመቻቻል፣ ጥሩ ኸይር በመስራት አንኑር ማለት አይደለም። ግን ተወዱድ ያልነው ነው። ተወዱድ የበለጠ ዲንና ሸርዕ ላይ የተመሰረተ ቢሆን፣ ኢማን የልብ መዋደድ ማለት ነው። የምስጢር ውዴታ ማለት ነው። ለነዚህ ሳሊሖች ሊአውሊያ ኢላሂ ስብሓነሁ ወተዓላ ሐቅና ዲንን ይዘው ለሚሄዱ ሰዎች ማለት ነው የበለጠ ይሆናል ማለት ነው። መሐባ እንዳናገኝ፣ መዋደድን እንዳናገኝ እንቅፋት ሊሆኑን የሚችሉ ነገሮች አልክብር፣ አንደኛ ኩራት ነው። አላህ ይጠብቀን። ኩራት የሸይጣን ተግባር ስራ ነው። መጀመሪያ ከጀነት ሲወጣ የወጣበትን ምክንያት እብሊስ ታሪኩን ታውቃላችሁ። ስጁድ ውረድ ስለው ትእዛዙን ባለማክበሩ ነው። ለመሐባ፣ ለመቀራረብ፣ ለመዋደድ እንቅፋት የሚሆኑን ባህሪያት የጥሩ ስነ ምግባር ተቃራኒዎች እናውቃቸዋለን። ከሰው ጋር free ሆነን ግልጽ ሆነን አለመቅረብ፣ ግልጽ ሆነን ነፃ ሆነን አለመቅረብ እንደ ኩራት ቢሆንም ውስጣችን ልባችንን ማወፈር ማለት ነው። እንደ መጨከን ማድረግ፣ እንደ መኮሳተር መሆን ያው ከኩራት የሚቆጠር ነው። ይሄም ሰዎችን መናቅ፣ ዙልም መስራት፣ የሚጠሉት ነገር ባህሪ ማሳየት፣ ለነሱ በፍጹም ፊት አለመስጠት ማለት ነው። ግልጽ አለመሆን፣ ይህ ላለመቀራረብ ምክንያት ይሆነናል። ውዴታና ሰላም በመሃላችን እንዲጠፋ ምክንያት ሊሆን ይችላል። መጥፎ ንግግር፣ ከላመል ፉሕሽ ማለት ነው። አጸያፊ ንግግር መናገር፣ አሹሕ ወልቡኽል፣ ስስት፣ በጣም ስስት ማለት ነው። ከመጠን ያለፈ ስስት፣ ለዱንያ ጉጉት ማድረግ፣ ዱንያን መውደድ፣ ይሄ ከሰዎች መሐባን ይከለክላል፣ እንዲራራቁ ያደርጋል ማለት ነው። አልኹሱማ፣ ይሄ ሌላው ሰላም በመሃል ፍቅርና መሐባን አንድነት የሚከለክልና የሚያራርቅ ክርክር የሆኑ ባህሪዎችን መፍጠር፣ መከራከር፣ ኒዛ ጥላቻ መፍጠር፣ በመሃል ጭቅጭቅ መፍጠር፣ ልዩነትና ሁልጊዜ ጭቅጭቅን መፍጠር። ቅድም ብለናል። በሐቅና በኢማን ነክ ነገር ሳይሆን በሆነ ባልሆነው በስሜትና በሰይጣናዊ ተግባር ፍላጎት ተዓሙላችን ስራችን ላይ በሆነ ባልሆነው ውሃ ቀጠነ ብሎ መጨቃጨቅ፣ ይሄ ከሰዎች ጋር መሀባችን ወይንም መግባባታችን ሙዓመላ ሙዓሸራችን የቀነሰና የደፈረሰ ያደርገዋል ማለት ነው። ይህንን ከሰይጣን ከነፍስያ የሚመነጭ ነው። ዲን የሚወደው ተግባር አይደለም። ለፈተና በእኛ ላይ የተፈጠረ ባህሪ ነው። ይህንን ለመራቅ ትግል ያደረግን ጊዜ ሰብር በግድ ራሳችን ተፈጥሯችን እንኳ ላይፈቅድ ይችላል። በግድ ታግሰን ሐሊም ቻይ ሆነን አጅሩን አስበን አላህ ዘንድ ያለውን ዱንያ ላይ ያለንን ጥቅም በዚች ባህሪ በጥሩ ስነ ምግባር ያለንን ጥቅም በማሰብ ጥርሳችንን በመንከስ በሐቅ ላይ በመጽናት ፋኢዳና ጥቅም የበለጠ የሚያስገኘው የተኛው ነው በማለት ጥቅሙን በማሰብ የሚጎዳንም እንኳን የሚያስቀይመንም እንኳን ቢከሰት ማለት ነው፣ ለአላህ ትተነው ከፋዩ አላህ መሆኑን፣ ጠቃሚ ጎጂው፣ ረጂው፣ ገዳዩ፣ አንሺው አላህ ብቻ ነው። እሱ ያልወሰነ ለእኛ እኛ በመጨቃጨቅ፣ በመጣላት፣ በመኮራረፍ፣ ሰላምና መሐባችንን በመሃላችን ሁሌ በማደፍረስ የሚገኝ መስሎ ሊያሳየን ይችላል። ወደ ቀደር ተመልሰን አላህ ያለው አይቀርም ያላለው አይሆንም የሚለውን ኢማን በማድረግ በመያዝ መቻልና መታገስ ያስፈልገናል። ውድ የሱና ቲቪ ተከታታዮች ሆይ፣ የያዝነው መካሪመል አኽላቅ ላይ ሆኖ ስለ መወዳና ሑብ፣ ፍቅርና መዋደድ በመሃላችን እንዴት ሊገኝ ይችላል? ይህን የሚያጠፋብን ምን አይነት ባህሪያት፣ መጥፎ ባህሪያት ናቸው በሚለው ነበረ የቆየነው። እንግዲህ በሚቀጥለው ርዕስ እስክንገናኝ ለዚሁ በዚህ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።